ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ የዕለተ ማክሰኞ አዳዲስና መደመጥ ያለባቸውን መረጃዎች ይዘንላችሁ ቀርበናል። በቅድሚያ ዋና ዋናዎቹን እናስታውቃችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ስለ ሰላም ድርድሩ ተናገሩ። ህወሓት ራሱ ባወጣው ህግ ቢስማማ ይሻለዋል ብለዋል። ከዚህም በተጨማሪ በድርድሩ ዙሪያ የውጭ ጣልቃ ገብነት እያስቸገረ ስለመሆኑ አንስተዋል ጠቅላይ ሚኒስትሩ። በሌላ በኩል አሜሪካ ድርድሩ አራት ምዕራፍ አለውም ብላለች። ሙሉ ዝርዝር መረጃውን እናደርሳችኋለን። አብራችሁን ሁኑ። ሁለት ልጆችን በአሰቃቂ ሁኔታ የገደለችው የቤት ሰራተኛዋ ነፍሰ ገዳይ ድርጊቱን አልፈጸምኩም ስትል ካደች። ነፍሰ ገዳይዋ ፍርድ ቤት ቀርባ የእምነት ክህደት ቃሏን ሰጥታለች። ምን አለች? በመረጃችን እንመለከታለን። አንጋፋው አርቲስት አሊ ቢራ ማረፉን፣ ኢትዮጵያ በጅቡቲ አዲስ ወደብ 30% ተጠቃሚ ልትሆን መቃረቧንና ሌሎች ሰፋ ያሉ መረጃዎችን አዘጋጅተንላችኋል። ይህ የሀገር ቤት ትርክቶች ወይም YBT ነው። በዚህ ቻናል ስለ ሀገራችሁ አዳዲስ መረጃዎች እንዲሁም ዓለም አቀፍ መረጃዎችን ታገኙበታላችሁ። የተወደዳችሁ ቤተሰቦቻችን፣ በቆይታችሁ ሀሳብ አስተያየታችሁን እየሰጣችሁን እንድታበረታቱን በአክብሮት እንጠይቃችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናላችንን እንድትቀላቀሉ እንጋብዛችኋለን። አሁን በዝርዝር ወደ ተዘጋጁት መረጃዎች እንለፍ። ቀዳሚ በምናደርገው መረጃችን ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ስለ ሰላም ድርድሩ ሲናገሩ ተደምጠዋል። በሰላም ንግግሩ ህወሓት የሀገሪቱን ሕግ እንዲያከብር ለማሳመን ጥረት እየተደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በተጨማሪም እየተካሄደ ባለው የሰላም ንግግር ውስጥ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትሩ ተናግረዋል። በደቡብ አፍሪካ እየተካሄደ በሚገኘው የሰላም ንግግር ላይ ህወሓት የኢትዮጵያን ህገ መንግስት እንዲያከብር ለማሳመን ጥረት እየተደረገ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ለቻይናው የዜና አውታር CGTN እንደገለጹት ህወሓት የኢትዮጵያን ህገ መንግስት እንዲያከብር ለማሳመን ጥረት እየተደረገ ነው። በተጨማሪም በኢትዮጵያ ውስጥ እንደሚገኝ አንድ ክልላዊ መንግስት እንዲንቀሳቀስም ለማሳመን እየተሞከረ ነው ብለዋል። ራሳቸው ያወጡትን ህግ መቀበል ከቻሉና ለሱ ተገዢ ከሆኑ ሰላም እንደሚሰፍን አስባለሁ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ አካላት ጣልቃ ገብነት አለም ብለዋል። ይሁን እንጂ ሁሉም ኢትዮጵያዊ ማመን ያለበት የራሳችንን ችግር ራሳችን መፍታት እንደምንችል ነው ሲሉ አብይ አህመድ ተናግሯል። የፌዴራል መንግስት በተቆጣጠራቸው እንደ ሽረ፣ አክሱምና አድዋ ያሉ አካባቢዎች መንግስት ሰብአዊ እርዳታን ለማድረስ እየሰራ እንደሚገኝም ተገልጿል። ከዚህም በተጨማሪ ጠቅላይ ሚኒስትር አብይ አህመድ CGTN ለተባለው የቻይና ዓለም አቀፍ ቴሌቪዥን እንደተናገሩት በቀጠለው ንግግር ውስጥ የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንደሚደረስ ተስፋ እንዳላቸው ገልጸዋል። በእርግጥ ከግራም ሆነ ከቀኝም በርካታ ጣልቃ ገብነቶች የሚኖሩ ከሆነም በጣም አስቸጋሪ ይሆናል ብለዋል ጠቅላይ ሚኒስትሩ። ጨምረውም ኢትዮጵያውያን ችግሮቻችንን በራሳችን መፍታት እንደምንችል ሊገነዘቡ ይገባልም ሲሉ ተናግረዋል። በተያያዘ ዜና የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገልጻለች። የኢትዮጵያ ፌዴራል መንግስትና ህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናግረዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህን ያሉት ስምንተኛው ቀኑን ላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግርም በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትላንት ምሽት መቀጠሉን ከቦታው የወጡ መረጃዎች ያመለክታሉ። ማብቂያውም ነገ ይሆናል ተብሎ እየተጠበቀ ነው። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመልክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው የሚጠቁም ነው ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችልም ጠቁመዋል። ፕራይስ በትላንትናው ዕለታዊ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድቷል። ይህንን አራት ግብ ግን በዝርዝር አላስረዱም። ወደ ሁለተኛው መረጃችን አለፍን።
ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎችን ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ህግ በጥቅምት 15 ቀን ክስ መመስረቱ ይታወሳል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎም ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቢ ሕግ ወንጀሉን ስለመፈጸሟ የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቢ ሕግ ምስክሮችን ለመስማት ለጥቅምት 30 ቀን ተለዋጭ ቀጠሮ ሰጥቷል። ዘገባውን ያደረሰችን ታሪክ አዱኛ ነች። በቀጣይ መረጃችን ታፍነው በአየር እጥረት ስለተገደሉት ኢትዮጵያውያን እንመለከታለን። በጅምላ መቃብር አስክሬናቸው የተገኘው ኢትዮጵያውያን የሞቱት በአየር እጥረት ሳቢያ እንደሚሆን ተገለጸ። ባለፈው ወር በሰሜን ማላዊ የ29 ኢትዮጵያውያን የጅምላ መቃብር መገኘቱን ተከትሎ የመሞታቸው ምክንያት የአየር እጥረት ሊሆን እንደሚችል ተገልጿል። ሟቾቹን እድሜያቸው ከ25 እስከ 40 ዓመት ይሆናል ብሎ የነበረው የማላዊ ፖሊስ ሟቾች በህገ ወጥ መንገድ ወደ ደቡብ አፍሪካ እየተጓዙ የነበሩ ስደተኞች ሊሆኑ እንደሚችሉ ጠቅሶ ነበር። መዳረሻቸውን ደቡብ አፍሪካ ለማድረግ ኢትዮጵያ የተነሱት ስደተኞች በጉዞ ወቅት በተፈጠረ መተፋፈግ አየር አጥሯቸው እንደነበረ ዘጋርዲያን ከመርማሪዎችና ጉዳዩን ካወገዙ ሰዎች መረጃ እንዳገኘ ያወጣው ዘገባ አመላክቷል። የኢትዮጵያውያን የጅምላ መቃብር መገኘትን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት የጋራ ምርመራ እንደሚያደርጉም አስታውቆ ነበር። ከ2 ዓመት በፊት የሞዛምቢክ የኢሚግሬሽን ባለስልጣናት እንዳስታወቁት መዳረሻቸውን ደቡብ አፍሪካ አድርገው ከማላዊ ወደ ዚምባብዌ ይጓዙ የነበሩ 64 ኢትዮጵያውያን በጭነት መኪና ጀርባ ላይ በታሸገ የመርከብ ኮንቴይነር ውስጥ በመታፈናቸው በአየር እጥረት ምክንያት መሞታቸው ይታወሳል። ወደ ቀጣይ መረጃችን አለፍን። በጅግጅጋ ጥቃት ህይወቷ ያለፈ የዶክተር ጁዌሪያ እህት እግሯ በሕክምና እንዲቆረጥ ተደረገ። ጥቅምት 15 ቀን 2015 ዓ.ም ከሰዓት በጅግጅጋ ገራድ ዊልዋል አየር ማረፊያ በጥበቃ ስራ ላይ የነበረ የፖሊስ አባል በከፈተው ተኩስ የአንድ ሰው ህይወት ማለፉን የክልሉ ፖሊስ አስታውቆ ነበር። በጥቃቱ ህይወታቸው ያለፈው ዶክተር ጁዌሪያ ሱብኢስ የተባሉ የክልሉ ምክር ቤት አባልና የጅግጅጋ ዩኒቨርሲቲ ቢዝነስ ፋኩልቲ ዲን የነበሩ እንዲሁም የብልጽግና ፓርቲ አባል የነበሩ ናቸው። በጥቃቱ ከአንድ ሰው ሞት በተጨማሪ ሌሎች ሶስት ሰዎች መቁሰላቸውን የክልሉ ፖሊስ ያስታወቀ ሲሆን የቆሰሉት ሰዎች ቁጥር ወደ 9 እንደሚደርስ ከምንጮች የተገኙ መረጃዎች ያመለክታሉ። በጥቃቱ ተጎድተዋል ከተባሉ መካከል የሟች ጁዋሪያ ሱቢኢስ እህት የሆነችውና ከረጅም ዓመታት በኋላ ለመጀመሪያ ጊዜ ቤተሰቦቿን ይዛ የመጣችው እህቷ ፎዚያ ሙሴና ቤተሰቦቿ የጥቃቱ ሰለባዎች ሆነዋል ተብሏል። የሶማሌ ክልል ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆነችው የሁለት ልጆች እናቷ ዶክተር ጁዌሪያ ሱቢኢስ በተከፈተው ተኩስ ወዲያው ሕይወታቸው ሲያልፍ እህቷ ፎዚያ በሕይወት ተርፋ ወደ ሆስፒታል ገብታ ነበር። የፎዚያ ሕክምና እስካሁን ባለው ደረጃ በጥቃቱ ወቅት የተጎዳው አንድ እግሯ ከሕክምና አቅም በላይ በመሆኑም እንዲቆረጥ በባለሙያዎች ተወስኗል። ለተሻለ ሕክምና የተለያዩ ሆስፒታሎችን የጎበኘችው ፎዚያ ሙሴ የመጨረሻ ውሳኔዋ አካል ጉዳተኛ የሚያደርጋት ሆኗል። ከፎዚያ ጋር ከነበሩት ቤተሰቦቿም ወንድሟ እና አንድ ልጇ በጥቃቱ በጥይት ከተመቱት መካከል ነበሩ። የፎዚያ ልጅ የሆነችው ሻዲያ አብዱላሂ ለእናቷ የእርዳታ ማሰባሰቢያ በተከፈተው የጎፈንድሚ ገጽ ላይ የእናቴን የረጅም ጊዜ ህልም እውን ያደርጋል ብለን ያሰብነው ጉዞ በ72 ሰዓታት ውስጥ አስደንጋጭ ሆኗል ብላለች።
በጥቃቱ ሁለት ጊዜ በጥይት የተመታችው ፎዚያ ሙሴ በአሜሪካ ሜን በተባለ ስፍራ በማህበረሰብ አገልግሎቶች ክብርና ዝና የተቸራት ናት። በ13 ዓመቷ ወደ አሜሪካ የተጓዘችው ፎዚያ ለመጀመሪያ ጊዜ ወደ ኢትዮጵያ የመጣችው ጅግጅጋ የሚገኙትን እናቷን ለመጠየቅ የነበረ ቢሆንም በጅግጅጋ አየር ማረፊያ የተፈጠረው ክስተት እህቷን ነጥቋት እሷንም አካል ጉዳተኛ አድርጓታል። በሐኪም ውሳኔ እግሯ እንዲቆረጥም መወሰኑ ተሰምቷል። አደጋውን ባደረሰው ፖሊስ ዙሪያ ግን እስካሁን የወጣ አዲስ መረጃ የለም። ወደሚቀጥለው ርዕሰ ጉዳያችን አለፍን። ኢትዮጵያ በቅርቡ ግንባታው በሚጠናቀቅ የጅቡቲ ወደብ ላይ የ30% ድርሻ ልትወስድ መሆኑ ተገለጸ። ኢትዮጵያ ስራው ከ2 ዓመት በፊት በተጀመረውና በመጪው ሰኔ በሚጠናቀቀው የዳመርጆግ ፈሳሽ ወደብ ላይ የ30% ድርሻ እንደሚኖራት የጅቡቲ ወደቦችና ነጻ ቀጠናዎች ባለስልጣን አስታውቋል። የባለስልጣኑ ዋና ሊቀመንበር አቡበከር ኦመር ሀዲ ለካፒታል እንደገለጹት በ330 ሚሊዮን ዶላር ወጪ ግንባታው እየተከናወነ የሚገኘው ወደብ ላይ ኢትዮጵያ ድርሻ እንዲኖራት በሁለቱ ወገኖች ስምምነት መደረሱን አስታውቀዋል። በዚህ መሰረት በቅርቡ ወደ ስራ የገባውና 27 ግዙፍ የመንግስት የልማት ድርጅቶችን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግ ለጉዳዩ ባለቤት ይሆናል ተብሏል። በተገኘው መረጃ መሰረትም በሆልዲንጉ ስር ካሉ ድርጅቶች መካከል የኢትዮጵያ ነዳጅ አቅራቢ ድርጅት አማካኝነት ድርሻው የሚገዛ መሆኑ ታውቋል። የኢንቨስትመንት ሆልዲንጉ ዋና ስራ አስፈጻሚ የሆኑት ማሞ ምህረቱም ስለ ጉዳዩ ተጠይቀው የኢትዮጵያ ኢንቨስትመንት ሆልዲንግ ምስረታ እድሎችንና መልካም አጋጣሚዎችን በማስፋት የኢትዮጵያ ጥቅም ማስከበር መሆኑን በማስታወስ ይህም የሚሆነው በአገር ውስጥና በውጭ ያሉ የኢንቨስትመንት አማራጮችን አይቶ በመግባት ነው ብለዋል። ከእድሎቹና የትኩረት መስኮቹ መካከል የሎጂስቲክስ ዘርፍ አንዱ ነው ያሉት ማሞ የነዳጅ አቅርቦቱ ዋስትናም ሌላኛው ግብ ነው ብለዋል። በዚህ መሰረት በነዳጅ ወደቡ ላይ ድርሻ ለመውሰድ መታሰቡን በመጥቀስ ዝርዝር ጉዳይ ላይ አስተያየት ከመስጠት ግን ተቆጥበዋል። ወደ መጨረሻው ዜና እረፍት አለፍን። አንጋፋው አርቲስት አሊ ቢራ ከዚህ ዓለም በሞት መለየቱ ተሰማ። ተወዳጁ ድምፃዊ ሕክምና ቢደረግለትም ማዳን እንዳልተቻለ የወጡ መረጃዎች እያመላከቱ ነው። አርቲስት መሐመድ አሊ ቢራ ባለፈው ሳምንት ክፉኛ ታሞ አዳማ አጠቃላይ ሆስፒታል ሲታከም መቆየቱ የሚታወስ ነው። ሆኖም በሕክምና ሲረዳ የቆየው አንጋፋው አርቲስት ዛሬ ሕይወቱ ማለፉ ተነግሯል። ለወዳጅ አድናቂዎቹ፣ ለቤተሰቦቹ፣ ለመላው ኢትዮጵያውያን በሙሉ የሀገር ቤት ትርክቶች መጽናናትን ትመኛለች።